በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ሁለተኛው ገጠመኝ ተመሳሳይ ሐሳብ ያለው ሆኖ አረብ ሀገር ሳይሆን ታሪኩ እዚህ ነው። ከአረብ ሀገር ከመጣች በኋላ አንድ እህታችን ገንዘብ ለአውሊያ ወይም ደግሞ ቤተሰብ ለሚካድመው መንፈስ አልገበርሽም ተብላ ቅጣት ነው ተብላ ለጠንቋይነት ካድም የተደረገችበት ሁኔታ ነው። አጭር ነው፣ በጣም ትንሽ ነው። በጽሞና ግን አዳምጡኝ። ገንዘቧን ይዛ መታለች። አካውንቷ ላይ አለ። ግን ለጠንቋይ አልካደምሽም ወይም ደግሞ እዛ ለነሱ ከራማ ለሚሉት አልካደምሽም፣ ገንዘብ አላክሽም ተብላ እሱ ጋር እንድትኖር ተፈርዶባት ጠንቋይ ከአረብ ሀገር ከብዙ ዓመት ልፋት በኋላ በጣም ብዙ ብር ነው አጠራቅማ የመጣችው። ጠንቋዩ ጋር ሆና እንዲያውም በህይወት የምትኖሩ እኔን ስታገቢኝ ነው ብሎ ሁሉ ጠንቋዩ እጅግ በጣም አስደንግጧት ነው ታሪኳ የሚጀምረው። ግን ከዚህን ቀን ጀምሮ መሞት አትፈልግም፣ ጠንቋይ አግብታ ጠንቋይ ማግባት አትፈልግም፣ ግን ደግሞ ሞትን ፈርታ እንደዚህ ነው የተምታታ ነገር ነውና ልጅቷ ለጥንቆላ የሚመጡ ሰዎች በብዛት ያዩዋታልና አንቺ ያን ያክል ገንዘብ ሰብስበሽ መተሽ እዚህ መተሽ ትቀመጫለሽ ሰው ጊዜ እናንተስ እየመጣችሁ አይደል እንዴ? ምንድነው እየመጣችሁ እኛ ጋር ለምን ታሙታላችሁ? እሱ ወይም ደግሞ ለምን ታሙኛላችሁ? ዝም ብላችሁ ጉዳያችሁ ፈጽማችሁ ሂዱ ነው የምትላቸው። ከዛ የሚዳፈሯትን ሄዳ ትነግረዋለች። ለሱ ምንድነው የሚሉሽ ሲላት ጊዜ አይ እንደዚህ ነው የሚሉኝ እነዛ ሴቶች በቃ እያለቀሱ መጥተው ነው አፉ በይን ይቅርታ በይን ምናምን የሚሏት። እንዲህ እያደረገ እየተከላከለላት እየተንከባከባት በሰው ዘንድ እንድትወደድ እያደረገ በየመጠጥ ቤቱ ይዟት እየሄደ መጠጥ ቤትም ይሄዳል። አንዳንድ ጊዜ አንዳንድ መናፍስቶች ይዘምናሉ እና ዘመናዊ የሚሆኑት በምንድን ነው? መጠጣት፣ መብላት፣ መንቀሳቀስ ወይም በአራዳ ቋንቋ መጫጫስ ምናምን የሚወድ መንፈስ አለ። ወሰንገዳ ይባላል። ይሄ ንጉስ ወይም ደግሞ ይሄ በሰውየው ላይ ከነገሰበት ወይም ደግሞ በሰውየው ላይ ዋና አለቃ ከሆነበት ሌሎቹን በሙሉ ከስራ አድርጎ እሱ መብላት፣ መጠጣት፣ ማጨስ፣ መቃም ምናምን ምናምን ሆኖ ግን ጠንቋይ ነው እና በየቦታው በየሆቴሉ በየምናምኑ መዳፍ በማንበብ የታወቀ ሰው ነው። መዳፍ ያነባል። እድልህ እንዲህ ነው እንዲህ ነው እንዲህ ነው ይላል። በጣም ይገርማል። አስቡት፣ እድል እጅ ላይ እድል ሲቀመጥ እዚህ ላይ እድሌ ከተቀመጠ መጽሐፍ ቅዱስ አይሰራም ብያችኋለሁ፣ ደጋግሜ ተናግሬያለሁ። መጽሐፍ ቅዱስ ጥቅም የለውም ማለት ነው። እድሌ እዚህ ላይ ከተቀመጠ ይሄ ጥፍሬ ታያችኋል፣ ነጩ ነገር እዚህ ጋር ያለው ነጩ ነገር እሱን በማየት ራሱ የሚተነብዩ ሰዎች አሉ። እንኳን አይደለም ይሄ መስመር እና እድል ያለው እዚህ ጥፍሬ ላይ ባለው ነጭ ነገር ነው ማለት ነው። ህይወትህ እንዲህ ነው እንዲህ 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 ነገር ይገጥምሃል ብለው ሊተነብዩ የሚፈልጉ ሰዎች አሉ። ይሄ ጠንቋይ እንዲህ አይነት ባህሪ ያለውና ብዙ ሰዎች ይመጣሉ እሱ ጋር ያዘወትራሉና ሻል ያለ ጠንቋይ ነው መሰለኝ አለች። እሱን ተይውና ነይ እኔ ጋ እንዴ ጋሼ ይገልሃል፣ ጥሩ ጋሼ ነው የምትለው እሷ፣ ይገልሃል፣ እንደዚህ ሁለተኛ ይሄን ቃላት እንዳተነፍስ ስትለው ጊዜ እኔ ከሱ የባስኩኝ ነኝ ታያለሽ፣ እኔ ስመጣ ምን እንደሚል ተመልከች አላት። እውነትም በጣም ይገርማል። ይሄኛው ሰውዬ ሲመጣ ተነስቶ ጎንበስ ብሎ ጉልበት ስሞ ምናምን ነው። ለካ መንፈሱን ያዋረሰው ይሄ ጠንቋይ ለዚህኛው ጠንቋይ ነው። አሁን ያገኘችው ማን ነው? ዋናውን ጠንቋይ ነው። ይሄኛው ዝም ብሎ እንዲያውም ገና ገና መጀመሩ ስለነበረ ማስካደም፣ ማስጓራት ምናምን ዛር ማንገስ እንደዚህ አይነት መፍረድ ምናምን የሚባል ነገር አለ በእነሱ ውስጥ እና የጀመረባቸው አመታቶች ስለነበሩ ያን ያክል ብዙም አላወቀችውም ነበረ። ግን ከዋናው ጋር ተገናኘች። ነይ እኔ ጋር ሲላት እሺ ብላ ደግሞ ወደዛ ሄደች። ከዛ ኧረ ችግር የለውም የኔ ማለት እኮ ያንተ ማለት ነች ተብሎ ልጅቷ እዛኛው ቤት ሄዳ ቡና ማፍላት፣ ሁለት ጡጦ ያለው ጀበና ታውቃላችሁ? ሁለት መቅጃ ያለው ጀበና ነው እዛ ቤት ውስጥ ያለው። በጣም ብዙ ስኒን ያለው በጣም ብዙዎች እየመጡ ያጓራሉ። ከዛ ዛራቸውን ያረጋጋላቸዋል። ይሄኛው ደግሞ ሻል ያለው ጠንቋይ ደግሞ ምንድነው ዛር ያረጋጋል ማለት ምንድነው የምትፈልገው ይለዋል። እኔ ቡና እንድታፈላልኝ ነው የምፈልገው፣ እኔ እንድትካድመኝ፣ ምንም እንዲጎልብኝ አልፈልግም ምናምን ይላል አለች። በቃ ችግር የለውም አሁን ማህተም አድርጌ ልክሃለሁ፣ አንዲት ነገር ዝንፍ ካለ እዛው አስተኛት እያለ እየነገረው ከዛ በቃ ያው ተናግሬ ያለው የሚፈልገው ነገር አድርጌለት ምናምን እያለ ሲል ዝም ብላ ታዳምጣለች። አታውቅም፣ አዲስ ነገር ነው ለእሷ። አረብ ሀገር ብዙ ዓመት ሰርታ ብትመጣም ብዙ አይነት ህይወት ብታሳልፍም ለዚህ ሁሉ የዳረጋቻት ግን እናቷ ነች። ለምን በየወሩ ስላላክሽ ብላ ገንዘብ ማለት ነው። Already ያኛው ሰውዬ ጋር ነው ገንዘቡ ያለው፣ ባንክ account ኡ ላይ ነው ያለው። የተወሰነ ላክልኝ እስቲ 10,000 ብር 5,000 ብር ላክልኝ እስቲ ልብስ ልገዛ ፈልጌ ነበር ስትለው እሺ ብሎ ይልክላታል። ከሆነ ጊዜ በኋላ ገንዘቡን በሙሉ ወደ አንቺ ስም አዛውሪው፣ የጋሽዬ ነው፣ ያው ሰውዬውን ጋሽዬ ነው የሚለው፣ የጋሽዬ ንብረት ሆነሻልና እኔ ጋር ምንም የእሱ ንብረት እንዲኖር አልፈልግም። ምንም ቅር አይልህም ግን አንተ እኮ ነበርክ እኮ የምትፈልገኝ ስትለው ጊዜ እኔ ይህን ሁሉ ነገር እንዳውቅ ያደረገው እኔ ላይ ከራማዬን ያረጋጋልኝ እኮ እሱ ነው እኮ፣ እንዴት ምንድን ነው የምትይው? አሁን እኮ ይህን ሁሉ መፍረድ የጀመርኩት በእሱ የተነሳ ነው። እንኳን አንቺን እናቴን ስጠኝ ቢለኝ እንኳን እሰጠዋለሁ የሚል አይነት አነጋገር ነው የተናገረው ነው። ሁሉ ነገር አርግልኝ ቢለኝ አረግለታለሁ፣ ለጠንቋይ ማለት ነው። ይቺ ልጅ በየጠንቋይ ቤቱ ስትዞር ምን ስትል አረብ ሀገር የምታውቃቸው እህቶች መምጣት ጀመሩ። ለምን ከአረብ ሀገር መጥተው በዩቲዩብ የምታውቃቸው ራሱ በተለያዩ ማህበራዊ ድረገጽ ላይ ዝም ብለው የሚፖስቱ ምናምን የምታውቃቸው እህቶች ይመጣሉ እና ደግሞ ልታደርጉ መጣችሁ ምናምን ትላቸዋለች። እንደዚህ አይባልም ዝም በይ ነው የሚላት ዋናው። እንደዚህ እንደዛኛው ሰውዬ እንትን የለም፣ ይሄ ማጫወት መዝናናት ምናምን ነገር የለም። ይሄኛው ሰውዬ ደግሞ በጣም በጣም ኃይለኛ ነው ነው የምትለው። በጣም መናፍስቶቹ የማይወዱትን ነገር በፍጹም ማድረግ አይፈልግም እና እንደዚህ አይባልም ዝም በይ። ታውቂያታለሽ? አዎ አውቃታለሁ። አረብ ሀገር እያለን እኮ እንደዚህ እንደዚህ አውቃታለሁ ትላለች። ከዛ በቃ እንደዛማ ከሆነ እባክሽን እንደው የጓደኝነታችን ያክል በቃ የባለቤቴ ጓደኛ ስለሆንሽ የምትፈልጊውን አድርጌልሻለሁ ይላል። የሚገርመው ተሳክቶላቸው ይሄዳሉ። ግን በጣም የሚገርም ነው። የሚፈልጉትን አግኝተው ከሄዱ በኋላ ከአምስት እኔ እንኳን እያለሁ ከጠንቋይ ጋር እያለች አምስት ሴቶች መጥተው እኔ የማውቃቸው ከአምስት ውስጥ ሁለቱ ሬሳቸው መጥቷል አለች። ሞተው ምንድነው ሲባል ለጠንቋዩ በቂ የሆነ ገንዘብ ስላላስገቡ ነው አንደኛው ምክንያቱ። ሁለተኛው ነገር ግን አረቧ እንደዚህ በባል ቀናችበት ምናምን ተብሎ ነው። ያ ዋናው መንስኤው ምንድነው ሲባል ሚስትየዋ ባሏን ስለምትወደው ሰራተኛዋ ላይ ቀናችባት፣ ቅርጿ ስለሚያምር ደፋችባት ምናምን ተብሎ ነው የሚነገረው። ግን ተናግሬ ነበር ይላል ደግሞ እዚህ ሆኖ ጠንቋዩ፣ እኔ እኮ አታስቀሩብኝ ብዬ ነበር ይላል። አሁን ይሄን እየፈሩ ብዙ ሴቶች መልዕክቱ እንዲነገር ተደረገ። እየደዋወለች እየደዋወለች እኔ እንደዚህ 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 አይነት ሰውዬ ጋር ተጋብቻለሁ፣ ይኸው ፎቶውን እዩት እና የዚህ ሰውዬ እንትን ከሆናችሁ ገንዘብ ላኩ ተብላችኋል እያለች ወደ 15 ምናምን የሆኑ ሴቶች ጋር ደውላ ገንዘብ እንዲላክ አደረገች። በእሷ ቁጥጥር ውስጥ አደረገቻቸው። በጣም ደንግጠው በጣም ፈርተው ብዙ ሰዎች ገንዘባቸውን እሱ ጋር ያስቀምጣሉ፣ አካውንታቸው እሱ ጋር ይቀመጣል። ደብተራም አውቃለሁ፣ የዚህ አይነት ደብተራ በንስሐ አባት ተመስሎ ምን እንደሚያደርግ ሰምቻለሁ፣ ደርሼበታለሁ። በጣም የሚያስጠላ የሚያበሳጭ ነገር ነው። ንስሐ አባት በሚል ሰበብ አረብ ሀገር የሚሰሩ እህቶቻችን ሰውየው እንግዲህ ሃይማኖት አባት ነው ተብሎ አካውንት ከፍቶ ብሩ ዝም ብሎ ይገባል፣ ዝም ብሎ ይገባል። ከዛ ሲመጡ ወረቀት እያሳዩት ያስገቡበትን ገንዘቡን ያስገቡበትን ወረቀት እያሳዩት ነው ብራቸውን የሚወስዱት እና ሲመጡ ግን ስልክ አያነሳላቸውም። በጣም ይደበቅባቸዋል። በስንት በስንት በሰው በሰው አግኝተውት በፖሊስ ተይዞ ተከሶ እኔ አላውቅም እኔ ልጅ አላውቃትም ነው ያለው። ሽምጥጥ አድርጎ ነው የሚክደው። ደብተራ ነው አስቡት። ይሄም ጠንቋይ ደግሞ በቃ በማስፈራራት በምን በምን አድርጋ ልጅቷ ተቆጣጠረቻቸው። ግን መጨረሻ ላይ እሷ ራሱ ከባድ ህመም ውስጥ ነው የገባችው። ሰውየው ጠንቋዩ ራሱ ሊያድናት አልቻለም። ህመሙ ከብዷል፣ መጨረሻሽ ደርሷል፣ አትድኝም ሲላት ቤተሰቦቿ በቃ ማትድን ከሆነ ትምጣኛ ጋር ብለው ይላሉ። ትምጣኛ ጋር ተብላ እናትየዋ ወደ ቤት ወሰደቻት። ያው ሞቷን ነው የምትጠብቀው። ከዛ ሞቱን የሚጠብቅ ሰው ደግሞ ቁጭ ብሎ ባለው ነገር መደሰት ይፈልጋል። በ remote ቴሌቪዥን ሲከፍት ኦርቶዶክስ ቻናል ይመለከታል። ትምህርቶች ሲያዳምጡ ምን ሲሉ የኢትዮጵያ ዓለም ብርሃን ምናምን ምናምን እያሉ እንደዚህ ሲያወሩ ኦርቶዶክስ ቻናል ላይ ምንድን ነው የኢትዮጵያ ዓለም ብርሃን ብላ በሞባይሏ ገባች። የኢትዮጵያ ዓለም ብርሃን ምንድን ነው ብላ ገባች፣ አየችው። እንደገና አሁንም የቴሌቪዥን ኦርቶዶክስ ቻናል ላይ ደግሞ አንዳንድ ትምህርቶች ስትሰማ ደግሞ እሱን ለማየት ደግሞ አሁንም ዩቲዩብ ትገባለች። ቴሌቪዥን ላይ የኦርቶዶክስ ቻናል የምታየው ለምንድን ነው? በቃ እግዚአብሔር ምሕረት ያርግልኝ፣ እኔ በቃ መመለስ ነው የምፈልገው፣ አትተርፊም ከተባልኩኝ ጠንቋዩም ሊያድነኝ ካልቻለና ማልተርፍ ከሆነ እግዚአብሔር ነው በተአምር የሚያድነኝ ብላ ልቧ ወደዚህ ተመልሶ ነው ስትል ስትል search ስታደርግ ገጠመኝ ይላል። እናም እላዩ ላይ ምን ይላል? አረብ ሀገር ያሉ እህቶቻችን ልዩ ገጠመኝ 5 ላይ ያለችዋ ማለት ነው። ልዩ ገጠመኝ ላይ 5 ያለችው ልጅ በራሷ ድምፅ ነበር የምትተርከው። ስታወራ ስታወራ ይህ ሁሉ ጉድ የሚሰራኝ ይህ ነው እንዴ? ልጅቷ በራሷ ድምፅ ነው የምታወራው። Even ደላሎች እንዴት አድርገው እንደሚሰሩ ከእሷ ጋር አብሮ መጥቶ የሚያወራ ልጅም አለ ይመስለኛል። እንዴ ምንድን ነው ይሄ ነገር የምሰማው ነገር ብላ አሁንም ስድስተኛውን፣ ሰባተኛውን፣ ስምንተኛውን ስታዳምጥ ስታዳምጥ የወልድ ዮሐንስን ገጠመኝ ልዩ ገጠመኝ 11 ላይ ደረሰች። በቃ አለቀሰች። ጎዳና ላይ ሆኖ አይነ ስውር ሆኖ ዲያቆን ሆኖ እየቆረበ እየመጣ እዛ ስር ድልድይ ስር የሚያድር ምናምን የሚለውን ስትሰማ እንዲህ ቁርባን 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 የሚባል ነገር ለካ አለ፣ ለምን ወደዛ አልሄድም ብላ ልትቆርብ ባሰበችባቸው ቀናቶች ላይ እናትየዋ ነብሮ ነች። አትቆርብም፣ አይሆንም፣ ከቆረብሽማ በማግስቱ ነው ማጣሽ። የቆረበ ሰው እኮ ይሞታል። ሌላ ተስፋ ከቆረብኩኝ በኋላ ከሞትኩኝማ ተሰየው ግልግል ነው እንዲያውም እሞታለሁ ብላ ስትል ቤት ውስጥ ጸብ ሆነ። እና ለካ ልጅቷ በየቀኑ ይሄን ትምህርት ስታዳምጥ ምን ስትል ምን ስትል ትንሽ የባህሪ ለውጥ የአእምሮ ለውጥ መንፈሱም እየሸሸ እየደነገጠ ይሄዳል። ቀስ እያለች ከእናቷ ጋር ስታወራ ይሄን ትምህርት አዳምጠሻል ወይ እናቴ ስትል ስትከፍት ስትከፍት እናትየዋ ነብሮ ነች። በቃ በፍጹም ይሄን ነገር መስማት አልፈልግም፣ ይሄ ሰውዬ ጠንቋይ ነው አለች። እማ የአንቺ ራስሽ ጠንቋይ ጋር ለምትሄጂው? አዎ። ታዲያ አንቺ ጠንቋይ ጋር እየሄድሽ ይሄን ሰውዬ ጠንቋይ ካልሽው ሰውዬው እኮ እግሩን አጣምሮ ቁጭ ብሎ መካደም ነበረበት። ያለው ግን ቤተክርስቲያን መድረክ ላይ ነው። መምህር እኮ ነው የመምህር መላከ መንክራትን መምህር ግርማ ማለት ነው። እንደዚህ ነው የሚሉት ሰውየውን እኮ ይሁን ጠንቋይም እኮ ደብተራም ከሆነ እኮ ትሄጃለሽ አይደል? አዎ ሂጂ እስቲ አለች። ውሰጂኝና እስቲ ልየው አለች። ገብቷችኋል አባባሏ? አሁን መንፈስ ሲያስወጡ መላከ መንክራት መምህር ግርማ ወንድሙም ሌሎችም አባቶች ደብተራ ናቸው፣ ጠንቋይ ናቸው፣ የናይጄሪያ አስማተኛ፣ የሱዳን መተተኛ ምናምን ይባላሉ አይደል? Okay ከሆነ አንቺም ትሄጃለሽ አይደል? አዎ በቃ ውሰጂኝ ወደዛ ቦታ በቃ ልሂድና ሰዎች እየጮሁ ሲወጡ አይቻለሁ። ሲወጣ ደግሞ በማርያም ስም ነው የሚወጣው፣ በመድኃኔዓለም በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም ነው የሚወጣው። ግን አንቺ እንዳልሽውም ጠንቋይ ናቸው ካልሽ ጠንቋይ ጋር እኮ ትሄጃለሽ፣ ስለዚህ ውሰጂኝ አለች። ወይ ጉድ! በምንድን ነው ማሸነፈሽ አንቺን አለች። በቃ ልጅቷ በዚህ ቀጥታ ጋዘቻት። ለምን መሞት አትፈልግም። ሞት የምትባሏ ነገር ከሰማችበት ጊዜ ጀምሮ መድኃኒት የተባለ ነገር በሙሉ ፍለጋ ልክ 12 ዓመት ደም እንደሚፈሳት አይነት ሴት ማለት ነው። ስትዞር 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 መጨረሻ ላይ እዚህ ላይ አረፈች። እዚህ VCD ላይ አልኳችሁ ላይ እና ገጠመኝ እያዳመጠች ምን እያለች የመምህር ግርማ ጉባኤም አልጀመረም ነበር የዛን ጊዜ ገና በቃ ወዲያ ወዲህ እያለ ነበር ይሆናል አይደለ? ቆይቶ ነው ፕሮግራማቸው እንትን የሚለው አንድ ቋሚ ቦታ የላቸውም መምህር ግርማ። ያው ምናልባት ለምን እንደሆነ እኔም አልረዳውም። እንደ ቀሲስ ሄኖክ ቢኖራቸው ደስ ይለኛል። እኔም አንድ ቦታ ለምን ለእሳቸውም ጥሩ ነው፣ በቃ አንድ አድራሻ ይታወቃል። ለቤተ ክርስቲያኑ ደግሞ ጥሩ ነው። ግን ለጥቅም ስለሚፈልጓቸው አብዛኞቹ መላከ መንክራትን እዛም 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 ስለሚጠሯቸው እሳቸውም ቅር ይላቸዋል። መላከ መንክራትም ትክክለኛ አገልግሎቱንና ይሄ የፈውስ ፕሮግራሙን የሚፈልጉ አባቶች የሉም። ለዚህ ነው አንድ ቦታ መርጋት የማልፈልገው ነው የሚሉት። ግን ያው እግዚአብሔር መንፈስ ቅዱስ ቢፈቅድና እንደው እድሜያቸውም እየሄደብን ነው፣ አንድ ዓመት ተከታታይ የሆነ ቦታ ብናገኛቸው ደስ ይለኛል ብዬ ነው የማስበው። እንደኔ ብዙዎቻችሁ እየተጠቀማችሁባቸው እንደሆነ አስባለሁ። ይህንን ሁሉ መናፍስት ሚስጥር ዘርዝረን የምንናገረው እሳቸው ባስተማሩንና እኛም በሕይወታችን ላይ ባየነው በየቀኑ በምናነባቸው በምናውቃቸው እንዲሁም በታዘብናቸው ከቅዱሳን ከገድላት ከድርሳናት ከስንክሳሩ ከመጽሐፍ ቅዱሱ አወጣተን ነው። እና እኚህ እናት ልጅቷ አላስቀምጥ ስትላቸው በቃ እንግዲያውስ ሂጂ ብለው ይሏታል። እሺ ብላ ተነስታ ከጎረቤት ጋር ተነስታ ትሄዳለች። ጎረቤትም የልጅቷን ሀሳብ ደግፈዋል። ምንድነው በቃ ጠንቋይ ናቸው ከተባለ እናንተም ጠንቋይ ጋር የምትሄዱ ከሆነ ውሰዱኝና ልሂድና ልየው። ስትመጣ ገና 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 ከበር ላይ ማለት ነው የቤተ ክርስቲያኑ በር ገና ከሩቁ እያለች የመጣችው ወይኔ ሰላቢ፣ ወይኔ ሰላቢ፣ ተያዝኩኝ ተያዝኩኝ እያለ ደሞችን ቁረጧት አሉ። እና እንደዚህ እያደረጉ እስከ ውስጥ ድረስ ይዘዋት ሄዱ። ይዘዋት የሄዱት ራሳቸው ተጨናንቀዋል፣ በሁኔታዋ ደንግጠዋል። ምን ሆነሻል አሏት። ጉዴን አላወቃችሁ ተያዝኩኝ እኮ ተያዝኩኝ። ማነሽ አንቺ? ኧረ እኔ አንቺ አትበሉኝ፣ እኔ መጀመሪያ ያገባኋት ነኝ።
ገንዘቧን የበላኋት። ለካ ሰርታ የመጣችውን ገንዘብ በሙሉ እሱ ጋር አስቀምጠ እንትን ብለዋለች። አንቺ ጋር ይቀመጥ ሲላት አይምሯን ቀይሯት መልሳ እሱ ጋር መልሰዋለች። ወደ አካውንቷ መልሶላታል። የጋሽዬ ሚስት ሆነሻል ብሎ ግን መልሶ ደግሞ እንደገና ገንዘቡ ወደዚህ ተመልሷል። ይገርማል። ልጅቷ ምንም እንኳን ለጠንቋይ የማትልክ ልጅ ብትሆንና ይኸውላችሁ መጀመሪያ ከአረብ ሀገር ስትመጣ ምን ተብላ ነው የጠንቋይ ካዳሚ የሆነችው? አስራት ለጠንቋዩ አላስገባሽም ተብላ ነው። እሷ ግን ለእግዚአብሔር አስራት ስታስገባ ስለነበረ ነው። ትርጉሙ ባይገባትም የአስራት ትርጉም ግን አስራት ማውጣት ደስ ይለኛል አለች። የሆነ የሚባርክ ምናምን በቃ እንደዚህ ነው የምታስበው እሷ ነው። በእርግጥ እንደዛ ነው፣ ግን ተምራ አይደለም፣ ምንም እውቀት ኖሯት አይደለም። ለእግዚአብሔርማ እሰጠዋለሁ እንዴ ያን ሁሉ በረሃ አቋርጬ እንደዚህ እንደዚህ አድርጎልኝ ምናምን ትላለች። እና ሰይጣን ቀንቷል። ለዚህ ነው ስለ ቀና ነው ለዘመናት አስራት ስታወጣ ስለነበር አሁን ደግሞ ለዘመናት ሲደቁሳት የነበረው እንጂ ገንዘቧን መንካት አልቻለም። አንዴ እዛ ሲገላበጥ፣ አንዴ እዚህ ሲገላበጥ፣ ላክልኝ ስትለው ብቻ ይልክላታል። መግዛት የፈለገችውን ትገዛለች የራሷ ስለሆነ። ጠንቋዩ ግን ሊጠቀምበት አልቻለም። አስቀምጦት ነበረ፣ መልሶላታል። እሷ ደግሞ አይምሯን መንፈሱ ጋርዷት መልሳ ደግሞ ስትመልስለት አሁንም እንደገና ሰውየው ለካ መልሶታል። እንደዚህ መሀል ላይ አይምሯ ተቀይሮ ገንዘቡ ሲመላለስ ነበርና በቃ ሰላም የተባለው እሱ ነው። ገና እንደመጣች አፈፍ አድርጎ ነው የጨበጣት እና በግ እየታረደ ማነው ፍየል እየታረደ ነበር ነው የምትለው። ስገባ እዛ ጠንቋይ ቤት መጀመሪያ የሄድኩበት ጠንቋይ ቤት ሲሄድ እናቴ ስትወስደኝ እየታረደ ነበረ። ደሙን በነካበት እጁ ነው የጨበጠኝ ነው የምትለው። ከዛ ነው እንግዲህ ሰላቢ የተዋረሰው። ግን ምንም መንፈሱ ገባ እንጂ ገንዘቧን ሊነካው አልቻለም። በቃ ትልቁ ነገር ይሄ ነው። በጣም በጣም ትልቁ ጉዳይ ገንዘቧን ሊያጠፋው አልቻለም፣ ግን ወስዶታል። ልክ ሌባ ወስዶት እቃውን ሊጠቀምበት አይችልም፣ ዝም ብሎ ያስቀምጠዋል። ጊዜው ሲደርስ ወደ ነበረበት እንዲመለስ ማለት ነው። ከዛ እቺ ልጅ ጉባኤ ተጀምሮ ማነህ ሲባል ቪዲዮ ላይ ሁሉ ሳትኖር ትቀራለች ብላችሁ ነው። ቪዲዮ ላይ አለች መሰለኝ አለሁኝ ብላለች። ማነህ? ሰላቢ ነኝ። ምን አረካት? እንደዚህ እንደዚህ አድርጌ ገንዘቧን አባክኜ እኔ ጠንቋይ ነኝ እንደዚህ ብሎ ብቻ ነው ብዙም አላወራም። እሳቸውም ብዙም አላዋሩትም እና ውጣ ተብሎ እዛ ወደ በጅምላ የሚወጣላቸው አሉ አይደለም። በጅምላ ማለት አንዳንድ interview የሚያደርጉት አለ። እንደገና ደግሞ ሰብሰብ በሉ ይላሉ። ሲደክማቸው መምህር አንድ ይሰበስቧቸውና ውጣ ብሎ በስላሴ ስም አንድ ያስጮህ ያስወጧቸዋል። ከዛ ውስጥ አንዷ ነች እቺ ልጅ እና ከቀሲስ ኃይለ መለኮት ጋርም አውርታለች። ከቀሲስ ኃይለ መለኮት ጋር ስታወራ ይህን ሁሉ ነግሬዋለሁ ነው የምትለው። እንግዲህ ምናልባት ያስታውስ አያስታውስ አላውቅም። እኔ ያለውን ነገር ነው ለጠንቋይ ካድሜ እንዲሆኝ እንዲሆኝ ብዬ ነግሬው አዎ ምናምን ብሎ ሰምቶኛል ነው የምትለው። ያው ምናልባት ካስታወሰ ይህንን ነገር ቪዲዮዋን ቆርጦ ሊያወጣው ይችላል። እናንተም የዛን ጊዜ ልታዩት ትችላላችሁ። ምንም ችግር የለውም ብላለች። ቢወጣም በነገራችን ላይ የእሷንም ቪዲዮ ባወጣውም ችግር የለውም፣ ግን ለማብራራት እንዲመቸኝ ነው። በዛው በመላከ መንክራት ዩቲዩብ ያምራል ብዬ ስላሰብኩ ነው እኔ እዚህ ላይ ማውጣት ያልፈለግኩት። እና መንፈሱ ወጣላት። ተደወለ እናትየዋ ጋር። ከዛ እናትየዋ ለካ እዚህ ተዘርሮ ወድቀዋል። መጀመሪያ ወሰዷት እሳቸው ስለሆኑ እሷ እዛ እየጮኸች ከእናቷ የመጣው ዛር አለ ምናምን ሲል እዚህ ገልብጧቸዋል። አረ ልጆቼ ድረሱልኝ፣ ረከቦት አጠገብ ወድቄያለሁ፣ ከሰሉ ተደፍቶብኛል ይላሉ። ከዛ ተንደርድሮ ምንድነው ሲባል አረ እናትየዋ እዚህ ስትፈወስ እናትየዋ እዛ ደግሞ ረከቦት ላይ መንፈሱ ጥሏታል ተባለ። እና ይሄ መንፈስ ምን አይነት መንፈስ ነው? ገና ገና መጀመሪያ ወደ ቤተክርስቲያኑ እየመጣች እያለ ደንግጦ ሄዶ እዛ እንትን ያለው እንጂ እሳቸው ሲይዙት ወደ ሲኦል ነው የሚሸኙት። ግን ገና ወደ ቤተክርስቲያኑ ስትመጣ በቃ እንደሚያዝ እርግጠኛ ሲሆን ቀድሞ ይወጣል ብያችኋለሁ። ሳይያዝ በፊት ቀድሞ ይወጣል እና የዛሩ መንፈስ ቀድሞ ወጥቷል። ከነሰራዊቱ እናትየዋ ጋር ሄዶ ተከምሮ ጎድቷቸዋል። እና ይህም የታወቀው እናትየዋ ደግሞ መጥተው ሲጠመቁ ነው። በሌላ ጊዜ ሲጠመቁ ልጅቷ ልትጠመቅ ስትሄድ እንደሚያዝ እርግጠኛ ሲሆን ሄጄ ሴትዮዋን እናትየዋን ልጎዳት ሞከርኩኝ፣ ግን አልቻልኩም ነው የሚለው። ይሄ ሁሉ ግን የሚረዳቸው ምንድነው? ልጅቷ አስራት ማውጣቷ ነው። ምን አለ መንፈሱ እናትየዋ ላይ ሆኖ ለዘመናት ላኪ ተይ ተይ ግን ገንዘብ ላኪ ብዬ እላታለሁ። እማዬ እየላኩልሽ አይደል እንዴ ትለኛለች። እንግዲህ ላኪ ብዬ የምለው እኔ ነኝ ነው የሚለው መንፈሱ ሲናገር interview ሲደረግ ላኪ ስላት ገንዘብ ለማን ማለት ነበረባት? ለምን ማለት ነበር? እየላኩልሽ ነው ስትለኝ አይ እኔ እኮ ላኪ የምልሽ ለሌላ ጉዳይ ነው ስትል ጊዜ እንግዲህ እኔ እየላኩ ነው። ከአፏ ለካ የሚጠበቀው ምንድነው? ለገሌ ለከራማው መላክ አለበት ብላ ፈቅዳ መላክ አለበት አንድ ብርም ትሁን። ከአፏ ግን አልወጣም ያውቃል።
እኔ እንግዲህ እየላኩኝ ነው፣ ለእግዚአብሔርም እግዚአብሔርን እየላኩኝ ነው፣ ለአንቺ የሚገባሽን እየሰጠሁኝ ነው፣ የፈለግሽውን ተጠቀሚ ትላለች። ያ ማለት እንግዲህ ለጠንቋይ ስጪ ማለቱ አይደለም። እናቷ እንድትለብስ እንድታጌጥ ትፈልጋለች። እና ግብሬን አጣሁኝ ከአፏ። አይገርማችሁም? ከአፏ ግብሬን አጣሁ አለ መንፈሱ። በቃ እኔ የምፈልገው ትንፋሿን ነበር አለ። ግን በፍጹም ከአፏ አልወጣም ልጅቷ። እሺ ብላ አንድ ቀን ላብዬ ምናምን ብዬ እንደዚህ ስጭልኝ ብላ አታውቅም። በዚህ ተናዶ ነው ከመጣች በኋላ ብዙ ዓመት የከደመችውና ተጫውቶባታል። የወር አበባ ጥቁር ነው፣ በጣም ጥቁር ነው ነው የምትለው። ወንድሟ ደግሞ ያልነገርኳችሁ እንደ ሴት ልጅ የወር አበባ ያያል። ይሄን ታውቃላችሁ? ወንድ ልጅ የወር አበባ እንደሚያይ አዎ፣ ከዚህ በፊት አስተምሬያለሁ። እንደ ሴት ልጅ የወር አበባ ያያል ማለት የወር አበባ ስላችሁ መቼም fertilize የሚያደርግ ልጅ የሚሆን ማለት ሳይሆን በመቀመጫው ደም የሚጸዳዳ ማለት ነው። ይሄ አይነት ሴት ዛር አይነ ጥላዋ ነች። እና ለምንድን ነው ጠንቋዩ ጋር እናትየዋ ይዛው ሄዳ ነበረ። በሰፈር ውስጥ በጸብ የድንጋይ ጸብ ኖሮ በድንጋይ ተፈንክቶ አይምሮ ዘገምተኛ ሆኖ ነበረ፣ ደሙ ፈሶ እና ከነ ደሙ ነው ይዛ ሄደችው። ከነ ደሙ ይዛ ሄደች። እንደው ልጁ ወድቋል፣ ራሱን አያውቅም። በቃ ዝልፍልፍ ብሎ ከተጣላበት ሰዓት ጀምሮ ለ3 ሰዓታት ያክል ዝም ብሎ እያለ ድንዝዝ ሲልባት ጊዜ በቃ የቀልቡን አጥቷል ይሄ ልጅ ብላ ይዛው ስትሄድ ጠንቋዩ ደሙን እንደዚህ ቀብቶ እጁ ላይ ነው እንደዚህ እንደዚህ አድርጎ ወደ ቤቱ ሰጂው ማታ ይነቃል አላት። ግብሩን አገኘ ማለት ነው። እና ፈዞ ደንዝዞ ነበረ። ከዚህ ጊዜ በኋላ ከ4 ነው ከ5 ዓመት በኋላ ልጁ ወደ አይምሮ ተመለሰ ተባለ። ግን ደም ያስቀምጠዋል። የነገርኳችሁ ገብቷችኋል አይደል? ይሄ ደግሞ ሌላ ገጠመኝ ነው። የልጁን ብትሰሙ ደግሞ በጣም ነው የሚያሳዝናችሁ። የኖረው ኑሮ በቃ እንደ የታለበ የኖረ ሰው ነው። እንዲህ ነገር ሳወራ በጣም እንደው ትማሩበት ይሆን እያልኩኝ ነው የማወራው። አልተማርንበትም የምትሉ ሰዎች ካላችሁ ውጡ፣ በቃ ምንም ማድረግ አይቻልም። እውነት ምን ያህል ሰዎች እየተጎዱ እንደሆነ እንድታውቁም ጭምር ነው ይሄን የምናገረው። አንድ ወንድሜ ይህንን ትምህርት በማስተማራችን ሲቃወም አየሁትና አግኝቶኝ መንገድ ላይ መገናኛ ጋር፣ መቼም እዛ ነው በብዛት ሰው የሚበዛው፣ አግኝቶኝ መምህር ተስፋዬ አለኝ። አቤት አልኩት። አንተን ይጨንቃል የምታስተምረው አለኝ። አዎ አንተ ውስጥ የሚያስጨንቅ መንፈስ ስላለ ነው አልኩት። ሰይጣን አለብህ ልትለኝ ነው አለኝ። ከዛ እስቲ እንዳለብህና እንደሌለብህ ለማወቅ እስቲ ልጠይቅህ አልኩት። ከዛ ደውል፣ ስልክ ደውል አልኩት። ማን? እናትህ ጋር። እናቴ የለችም አክስቴ ነች አለች። እሺ አክስት ጋር ደውል አልኩት። ከዛ hello ሰላም ነሽ? የገሌን ጓደኛ ነኝ፣ አብረን እየተጫወትን ነበርና አንዳንድ ቪዲዮ አየንና እንደው ግራ ተጋብቶ ነው በእናንተ ቤት ውስጥ አቴቴ ጨሌ ምናምን እንደዚህ ነገር። አዎ እንዴ አለ፣ እኔ ጋር እኮ ነው፣ እናቱ ስትሞት እኮ እኔ ጋር ነው የመጣው አለች። በስመ አብ ብሎ አማተበ እና እሱ ላይ ይኖርበት ይሆን እንዴ? አዎ ያው የቤታችን ከራማማ ሁሉንም ይወዳቸዋል፣ ሁሉም ላይ አርፏል። እኔም እየካደምኩት ነው። ምን ነው ምን ችግር አለ እንዴ አለች። በ confidence ነው የምታወራው። ማለት ሴትዮዋ እንደ መጥፎ ነገር አለ የምታወራው፣ እንደ ቤት ጠባቂ እንደ መልአክ ነው የምታወራው። እና ከዛ ሁሉም ላይ አለ ማለት ነው ይሄ የምትይው ከራማ አልኳት። አዎ እንዴ ምን ነው ስንት ዘመን ሙሉ እኮ ከእናት ከአባት ሲመጣ የነበረ ነው። አይዟችሁ አትደንግጡ፣ ምንም ችግር የለም። እንዲያውም ኑና እኔ ፈርድላችኋለሁ አለችና ቁጭ። ከዛ ደነገጠ። በእኔ ላይ ስልጣን የለውም ስልጣን የለውም እያለ ስልኩን አመጣና ጥርቅም አድርጎ ዘጋው። እና የዚች ልጅ ወንድምም እንደዚህ ነበረ። የሚገርማችሁ በእኔ ላይ ስልጣን የለውም እያለ ግን ያው የሚጸዳዳው ግን ደም ነበረ። እና በአንተ ስጋ ላይ ስልጣን ነበረው፣ ከአሁን በኋላ ግን ስልጣን የለውም በል አልኩት። እንደዛ ብል ይቆማል አለኝ። አዎ አልኩት። ስልጣን ነበረው በስጋዬ ላይ፣ ከአሁን በኋላ ግን ስልጣን የለውም። ከአሁን በኋላ ስልጣን የለውም ስትል ግን እየሰገድክ መሆን አለበት አልኩት። ከዛ እናት ሴት ልጃቸውና ይሄ ልጅ አብረው መስገድ ሲጀምሩ ጎረቤት ምቀኛ ሆኖ ተነሳባቸው። አብረው ጠንቋይ ቤት ይሄዱ ነበረ፣ አብረው ይካድሙ ነበር፣ አብረው በቃ ጠላት ተለወጡ እነዚህ ሰዎች። እንዲያውም ይውጣላችሁ ብሎ ሴትዮዋ መጥተው ከዚህ ከቢሮ እኛ ጋር የመቆረቢያ ልብስ በነፃ ነው የምንሰጠው ታውቃላችሁና መጥተው ልብስ ስጠኝ አሉኝ። ሰጠኋቸው። ይዘው ሄደው ቆረቡ። ልክ ሲቆርቡ ጸጥ አለ። የጎረቤት ምናምን የሚንጫጩት የነበሩ ነጭ በነጭ ለብሰው አፋቸው እንደዚህ ይዘው ብሎ ሲገቡ ጸጥ፣ አንድ ነገር አይናገሩም። ለምን ሲባል የእግዚአብሔር ኃይል በእኛ ላይ ሆኖ ጎረቤትን ያረጋጋል። ልክ ነቢዩ ኤልያስ ላይ ሆኖ የበዓል የሚባለውን ጣዖት የሚያመልኩ 450 የጣዖት ካህናት፣ የኤልዛቤል ካህናት፣ ካህናት ስላችሁ የክህነት የቤተ ክርስቲያን ክህነት ሳይሆን ለጣዖት የሚያመልኩ ካህናት አሉ። ክህነት የተሾሙ ማለት ነው።
መካን ማለት መሾም ማለት ነው። የጣዖቱ ካህናት በዓል በዓል እባክህን ጸሎታችንን ስማ፣ ልመናችንን ስማ እያሉ ቢጠሩት ቢጠሩት ሙሉ ቀን ሊሰማቸው አልቻለም። ለምን? ኤልያስ በመካከላቸው ቆሟል። ውድድር ላይ ናቸው። እናንተም መስዋዕት አቅርቡ፣ እኔም መስዋዕት አቀርባለሁ። የእግዚአብሔር እሳት ከሰማይ መጥታ መስዋዕቴን ከበላች የኔን አምላክ ታመልካላችሁ። የእናንተ በዓል የምትሉት አምላካችሁ ደግሞ መጥቷ መስዋዕታችሁን ከበላላችሁ የእናንተን አምላክ አመልካለሁ ብሎ ኤልያስ ተወዳድሮ ነበረ። ከዛ በጣም የሚገርም ነው። ኤልያስ አንድ ሰው ነው። ሌላው በሙሉ ግን የአክዓብና የኤልዛቤል የጣዖት አምልኮ የበዓል የሚባለው ሰይጣን ወይ ቤልዜቡል የሚባለው መንፈስ አምላኪዎች ናቸው። እና እነዛ የጣዖቱ ካህናት እጃቸውን እየቆረጡ እንደ ዘመናችን አትሌቶችና አርቲስቶች ማለት ነው። እጃቸውን እየቆረጡ ወንዝ ጋር ሄደው እንደዚህ አፍስሰው ደማቸውን እንደሚገብሩለት እዛ መስዋዕት የሚያቀርቡበት ቦታ ላይ ደማቸውን እየተለተሉ እጃቸውን እየቆረጡ ደማቸውን ቢያፈሱም እንኳን በዓል ሊሰማቸው አልቻለም ይላል። ለምን? የለም እዛ ቦታ ላይ የእግዚአብሔር መንፈስ ያለበት ቦታ ላይ ወይም የእግዚአብሔር መንፈስ ያለበት ሰው ላይ 100 ሜትር 50 ሜትር ያው በግምት ነው የምነግራችሁ፣ አካባቢው ላይ የለም መናፍስት አይኖርም። ቢኖርም እንኳን አቅም አይኖረውም ብዬ አስባለሁ። አሁን የእምነታችን መጠን ነው። ስጋ ወደሙን ከተቀበልን በኋላ ወይ እኛ ውስጥ ወይ ጎረቤት ወይ ቤተሰብ ላይ መንፈሱን ኃይሉን የምናየው እንጂ በትክክለኛ የሆኑ ሰዎች፣ እውነተኛ የሆኑ በደንብ የሚጸልዩ፣ የሚጾሙ፣ የሚሰግዱ ሐቀኛ የሆኑ ሰዎች ላይ ስጋና ደሙ ሲሰራ በዙሪያው ያለው ሰው በቃ ጸጥ ነው የሚለው። ሴትዮዋ ፍጹም ለውጥ ከልጃቸው የበለጠ ፈሪሃ እግዚአብሔር አደረባቸው። ለምን? መንፈሱ ተያዘ፣ ወጣ። በቃ ተቆጣጠሩት። ሴትዮዋ ከልጃቸው በለጡ ማለት ነው። እና እናቶች የዋህ ናቸው፣ አስተዋይ ናቸው። ከተመለሱ ተመለሱ ነው። ሳያውቁ ነው የተሸወዱት ብዬ የምናገረው ለዚህ ነው። እዘኑላቸው። ግን ተሸውደናል፣ በእነሱ ግን ተጎድተናል። ሳያውቁት ብዙ ቦታ ብዙ ነገር ብዙ ብዙ አይነት process ውስጥ ከተውናል። ግን ደግሞ እንዘንላቸው። እንደ አረመኔ እንደ ክፉ አንቁጠራቸው። ለምን ሲለወጡ ደግሞ የዋህ ናቸው። በጣም ጭልጥ ብለው የዋህ ሆኖ ደግሞ እግዚአብሔርን ያስደስቱታል። እና ጎረቤት ጸጥ አለ። ነቢዩ ኤልያስ ምን አላቸው ይላል እነዛን የጣዖቱን ካህናት፣ ምናልባት አምላካችሁ እንግዳ ሊሸኝ ወጥቶ እንዳይሆን ወይም ተኝቶ ከሆነ ቀስቅሱት እያለ አሾፈባቸው ይላል። ከዛ የነቢዩ ኤልያስ ተራ ሲደርስ እግዚአብሔር ሆይ አለህ ከተባልክ ስራህን ስራ፣ መስዋዕት አቅርቤያለሁ አለ። ከሰማይ እሳት መጥታ መስዋዕቱን ላፍ አርጋ በላች። የኤልያስ አምላክ የተመሰገነ ይሁን፣ የኤልያስ አምላክ የተመሰገነ ይሁን ብሎ ህዝቡ ግልብጥ ብሎ በእግዚአብሔር ማመን ጀመረ። የአክዓብንና የኤልዛቤልን ጣዖት በሙሉ ከዳ ይላል መጽሐፍ ቅዱስ። አምላካችን ስሙ የተመሰገነ ይሁን። እናንተ ላይ ሆኖ እግዚአብሔር ስራ እንዲሰራ ከፈለጋችሁ ፍጹም ሐቀኛ ሁኑ። ጭልጥ ያለ በቃ ጥሩ ክርስቲያን ሁኑ። ያ ማለት እንደው ባህታዊ ወይም መነኩሴ መሆን አይደለም። ያ ሌላ ጸጋ፣ ሌላ ቅድስና፣ ሌላ ስልጣን ነው፣ ምድራዊ መልአክነት ነው። ግን ባላችሁበት ቦታ ሆናችሁ ንጹህ፣ ሐቀኛ፣ ትክክለኛ እና ደግሞ ሃይማኖቱን የሚወድ የሚመሰክር ኢየሱስ ጌታ እንደሆነ ከሚመሰክር በቀር ሌላ ማንም የታደለ ሰው አለ ይላል መጽሐፍ ቅዱስ አይደለ? እውነቴ ነው። ኢየሱስ ጌታ ነው ብሎ በመስከር አንድ ነገር ነው። የድንግል ማርያም ልጅ ኢየሱስ ክርስቶስ ያድነኛል፣ አድኖኛል። ቤተክርስቲያን ቅድስት ናት፣ ንጽሕት ናት፣ ቅዱሳን ያማልዱኛል። ድንግል ማርያም ከመላእክት ጋር ታማልደኛለች። ከመላእክት ጋር ማለት አሁንም ቅዱሳንም መላእክትም አባቶችም ድንግል ማርያም ሁሉም ወደ ክርስቶስ ያስታርቆኛል። ክርስቶስ የሚለመን አምላክ ነው። በቃ ደስ ብሎን ስናመልክ ደስ አይልም? ይህንን እውነተኛ የሆነውን የቤተክርስቲያናችንን ትምህርት ተምሮ የቤተክርስቲያን ጠበቃ መሆን፣ apologist መሆን ወይም ደግሞ የቁርጥ ቀን ልጅ መሆን የመሰለ ነገር የለምና ጥንቅቅ ብሎ መገኘት ልክ እንደ ነቢዩ ኤልያስ። ነቢዩ ኤልያስ ደግሞ ደቀ መዝሙር አፍርቷል። ምን አይነት ደቀ መዝሙር? ነቢዩ ኤልሳን ያንተ መንፈስ ሁለት እጥፍ ሆኖ በእኔ ላይ ይደርብኝ ብሎ የሚለምን ነቢዩ ኤልያስ በእሳት ሰረገላ ወደ ሰማይ ሲሄድ ይላል ለምን አሁን ሊሄድ ነው? መላእክቶች መጥተው በእሳት ሰረገላ ሊወስዱኝ ነው፣ ከመሄዴ በፊት ለምነኝ አለው። እንግዲያውስ በአንተ ላይ ያለው የእግዚአብሔር መንፈስ ሁለት እጥፍ ሆኖ በእኔ ላይ ይደርብኝ ሲለው ከባድ ነገር ለምነሃል፣ ግን እንዳልከው ይሆንልሃል። እኔ ወደ ሰማይ ሲሄድ ቀና ብለህ ተመልከት፣ ስታየኝ ይሆንልሃል አለው። ነቢዩ ኤልያስ እያረገ ነቢዩ ኤልሳ ቀና ብሎ አየ፣ መጎናጸፊያውን ወረወረለት። የእግዚአብሔር መንፈስ ሁለት እጥፍ ሆኖ በነቢዩ ኤልሳ ላይ አደረ። ነቢዩ ኤልያስ ከሰራቸው ተአምራቶች በላይ በጣም ብዙ ነገሮች ነው የሰራው። ነቢዩ ኤልያስ ከሰራቸው ተአምራቶች በላይ ማለት ብዛት እንጂ ኃይልም ኃይል ሁሉም የእግዚአብሔር ኃይል ነው። ግን በብዛት ነቢዩ ኤልሳ ብዙ ነገሮችን አድርጓል። የሚደንቁ የሚደንቁ ነገር ብረትን ውሃ ላይ እስከ ማንሳፈፍ ደርሷል።
ሊዋጉ የመጡትን የሶሪያ ወታደሮችን አይናቸውን እስከ ማሳወር፣ አይናቸውን አሳውሮ ወደ ከተማ አስገብቶ አብልቶ አጠጥቶ ተመልሶ እንደገና እንዲሄዱ አድርጓቸዋል። አይናቸውን ከፍቶላቸው የደግነትን ስራ ሰርቷል። ግያዝን አጋልጧል። በጣም ብዙ ብዙ የሞተ ሰው አስነስቷል። ሞቶ ራሱ ነቢዩ ኤልሳ ሞቶ እንኳ ራሱ አጽሞ ሙት አስነስቷል። መጽሐፍ ቅዱስ ገብታችሁ ታገኙታላችሁ። እንግዲህ ሙት አስነስቷል። ስለዚህ ይሄ ሁሉ በአንተ ላይ ያለው የእግዚአብሔር መንፈስ በእኔ ላይ ሁለት እጥፍ ሆኖ ይደርብኛል። አሁን የልጅቷ እምነት ደግሞ ወደ ማን መጣ? እናትየዋ በጣም በቃ የዋህ ሆኑ። ልጅቷ ወደ ምድንበት ቦታ ውሰዱኝ አለች፣ ዳነች። መንፈስ ወጣላት። አንድ መንፈስ ብቻ ነው የቀረው። እሱንም እንደተጫወተብኝ ይጫወትበታለሁ የምትለው መንፈስ አለ። ቆይ አንተንማ እጫወትብሃለሁ እያለች እየቀጠቀጠች እየሰገደች ነው ያለች። በፈቃዷ ነው እንዲያውም ያስቀረችው። ቆይ ይሄንንማ ትንሽ ላስቀረው ብላ እንጂ ልሂድ ሸኙኝ እያለ ነው አለች። አሁን ጉባኤ ሲጀመር አሸኘዋለሁ ይበቃኛል ብላለች። ግን ሸኙኝ እያለ ሁለት ጊዜ ቆይ ተቀመጥ፣ በሚቀጥለው ሳምንት ስጋው ደግሞ ስለምቀበል ትቃጠላታለህ እያለች እና አንገብግቦኛል፣ ወንድሜንም አሰቃይቶብኛል እያለች እና ልጁ በመቀመጫው ወይም ደግሞ የሚጸዳዳው ደም ነው ብዬ ካልኳችሁ በኋላ እንደዚሁ በቀላሉ ባፌ እንደምናገረው አይደለም፣ እያስማጠው ነው የሚያስቸግረው የነበረውና አሁን ቀርቷል። በምን እንደቀረ ታውቃላችሁ? የአባታችን የአቡነ ሀብተ ማርያም የዝክር ቀን ንፍሮ ተቀቅሎ ነበረ። እንግዲህ መናፍቅ ምድረ መናፍቅ ይሄን ገጠመኝ ስትሰማ ከፈለክ ፈንዳ፣ እኛ አምነናል አልኩ እኮ የነቢዩ ኤልሳ አጽም የተረሳ አጽም ማለት የተረሳ ስላችሁ በቃ already ተቀብሯል። ሰው ሌላ ነብይ ነው የሚጠብቀው አይደለም። ግን ድንገት ሲያልፉ ያን አጽም ላይ አንድ ሬሳ ሲወድቅ ሬሳው ተነስቷል ነው የሚለው፣ የወደቀ አጥንት ላይ ማለት ነው። ይህንን ያክል እግዚአብሔር ከሰራ እዚህ ጋር ደግሞ በቅዱሳን ስም የተደረገ ነገር ያደርጋል። በጻድቅ ስም ይላል ወይም በነብይ ስም ወይም በደቀ መዝሙር ስም አላል ማቴዎስ ወንጌል ላይ ለምስኪኖች ለተጠሙ ብትሰጡ የጻድቁን ዋጋ ታገኛላችሁ፣ የነብዩን ዋጋ ታገኛላችሁ አለ። ስለዚህ በንፍሮ ውሃ ጠጥቶ ለአንዴና ለመጨረሻ ጊዜ ከገዳሙ ሳልወጣ፣ እዛ ገዳም ሄዶ ነው፣ ከገዳሙ ሳልወጣ ለአንዴና ለመጨረሻ ጊዜ 3 ቀን ሙሉ ልብ አድርጎኝ ወጣ ወጣ ወጣ። ከዛ በኋላ መጥቶ አያውቅም አለ። መጨረሻ ላይ ራሱ የጠጣሁት ነው የወጣው አለ። የጠጣሁት እንደ በቃ ባዶ ክፍት እስኪመስለኝ ድረስ የጠጣሁት ራሱ ወጣ። ሌላ ነገር ምንም ነገር አልመጣም አለ። ዳቤ ይበላል፣ የገዳሙን ዳቤ፣ ንፍሮ አለ፣ የንፍሮ ውሃ አለ። በሃይላንድ ተሸክሞ ይዞ መጥቶ ለእኔም ራሱ አምጥቶልኝ ነበርና ጻድቁ አባታችን አቡነ ሀብተ ማርያም አሁንም ተአምራቸውን ወደ እኔ በማምጣት አለቀ ብለውኛል። ይህን የመሰለ ስራ ሰርተውታል ለልጁ ማለት ነው። በረከታቸው ይደርብን የጻድቁ አቡነ ሀብተ ማርያም። ሌላው ልጅቷ ጓደኛዋ ደግሞ እንደዚሁ አብራት ጠንቋይ ቤት መጥታ ነበርና እነዛን ነግራቸው 15 ሴቶች ምናምን ብያቸዋለሁ አይደለም። በዚህ አጋጣሚ እህታችን ሰይፈ ማነው ሰይፈ ወንድምየው ነው፣ ማን ነበረ? ማን ሩፋኤል ነው ወለተ ሩፋኤል እህተ፣ ይቅርታ ብቻ ክርስትና ስምሽን ረስቼዋለሁ የኔ እህት። እና ብቻ መልኬን አሳይና አረብ ሀገር ያሉ ሴቶች ሲያዩኝ ያቆኛልና ንስሐ ግቡ በልልኝ አለችኝ። ጥሩ ነው መልኳን ላሳይ ለዚች ቃል ብቻ ወይስ እስቲ ምረጡ። መልኳን አሳይ ካላችሁኝ አሳያለሁ። አሳየንና እባክህን ማን ጋር ማን እንደሆነች እንወቃትና ንስሐ እንገባለን ብላችሁ ካሰባችሁ ሞኞች ሆናችኋል። እኔ ይህን አላምን። እሷ የዋህነቷ ነው። እኔ ይህን አላምንበትም። ምክንያቱም አያችኋትም አላያችኋትም እናንተ ማሰብ ትችላላችሁ እኮ ማን ነበረች ይቺ ልጅ ገንዘባችሁ ላኩ ብላ እንዲህ እንዲህ አድርጉ ብላ ለጠንቋይ እንዲላክ ያስፈራራችን ማን ነበረች ብላችሁ ማስታወስ ትችላላችሁ። ካወቃችኋት ራሳችሁ እናንተ እንደፈለጋችሁ እንጂ የፎቶ መለጠፍ አይጠበቅብኝም። ግን ፈቅዳለች ልጅቷ፣ የዚህን ያክል ፈቅዳለች። አንደኛዋ ጓደኛዋ ከአረብ ሀገር መታ የአቡነ ሀብተ ማርያምን ሎሚ ይዛ መታ ነበረ። የአቡነ ሀብተ ማርያምን ሎሚ እንደዚህ እንደያዘች አንድ ሳምንት ብሎ አለቅ ብሎ መንፈሱ ማለት ነው ተያዝኩ ብሎ ሎሚው እንግዲህ አስቡት አንድ ትንሽዬ ሎሚ ነው። ይህንን የሻማ ክብሪት ላሳያችሁና እንደዚህ እንደያዘ በቃ ቢሉት ይሄን ሲሉ ይሄን፣ ይሄን ሲሉት ይሄን አለቅ ብሎ ሎሚውን እንደያዘ አንድ ሳምንት ሙሉ እጇን አለቅም ብሎ ሰላቢ እኮ ነው። መጨረሻ ላይ አቡነ ሀብተ ማርያም ካልሸኘኝ አሁኑኑ ካላሰናበተኝ ይሄን ሎሚ አለቅም አለ መንፈሱ። መሄድ እፈልጋለሁ። መጀመሪያም አንገብግባኛለች። ከአረብ ሀገር የመጣችው ንስሐ ልትገባ ነው፣ እዛ ትምህርት ታዳምጣለች፣ እንደዚህ አይነት ትምህርቶችን ታዳምጣለች ብሎ ሲል okay ቀድማኛለች መንፈሳዊ በመሆን ማለት ነው ብላ ለካ ቀድማ ንስሐ ገብታ ይሄን እኛ የምናስተምረው ትምህርት ሰምታ ምን ብላ ጽድት ለማለት ነው የመጣችውና ስትደውልላት ለምን ደወልሽ አለቻት። መጀመሪያ ተቆጣቻት ያችኛዋ። ይችኛዋ ባለታሪካችን ደግሞ አይዞሽ አትፍሪ፣ እኔ እኮ ንስሐ ግቢ ለማለት ነው፣ እኔ እንደዚህ ሆኜ ስሳ ጊዜ ወይኔ ልልልል ብላ በቃ ደስ ብሏት አግኝታት ነው። ከዛ በኋላ ይኸውልሽ ከአቡነ ሀብተ ማርያም የመጣሁት በሚስታ ጊዜ እንኪ ስታ ጊዜ አፈፍ ስታደርገው ጭምቅ እዛው አለቅም ማለት ሰላቢው የትኛው ራሷ ይችኛዋ ልጅ ያስካደመችባት መንፈስ ማለት ነው። ሄዳ ጠንቋይ ጋር አስካድማባት ነበር። አሁን ደግሞ ተያዘ ማለት ነው። እና እጥፍ ድርብ በረከታቸው ይደርብን የአቡነ ሀብተ ማርያም። በሎሚያቸውም ይችኛዋን እህቷን አድናታለች ማለት ያው አስድናታለች ማለት ይቻላል። እኔ ደስ ብሎኛል፣ እናንተስ ደስ ብሎናል ብላችሁ ሁላችሁም ጻፉ። ይሄን ገጠመኝ የሰማ በሙሉ ደስ ብሎኛል ብሎ ይጻፍ። እህቶቼ እባካችሁ እምነታችሁ ጨምሩ፣ እምነታችሁ ይደግ። ለባሎቻችሁ ለልጆቻችሁ ትጠቅማላችሁ። ታኗኖራላችሁ ሳይሆን በደንብ ታኖራላችሁ። ሴት ልጅ ከዳነች፣ ሴት ልጅ ከነቃች ትዳር ይድናል። በእውነት ሴት ልጅ ከበረታች፣ ሴት ልጅ ቻይ ከሆነች ትዳር ሁሉ ነገር ሰላም ይሆናል። ለምን እንደው ታውቃላችሁ? ባልም ልጆችም ትዳርም ሁሉ ነገር ሴት ስትኖርና ፊቷ ፈገግ ሲል ነው የሚያምረው። የሆነ በቃ ቤትም የሚጨልመውም ብርሃን የሚበራውም ሁሉ ነገር እንትን የሚለውም ትዳር ውስጥ ከሆነ ቤት ውስጥ እናትም እኮ ብትሆን ነው የምላችሁ። ትዳር እንኳን ባይኖር አባትም ባይኖር እንኳን እናት ብቻዋን እንኳን ልጆቿን ስታሳድግ እናት ፊቷ ቅጭም ካለ ልጆችም ይደብራቸዋል። የምትጫወት ከሆነ ግን ሁሉም ደስ ይለዋል። እና ለቤት ሴት ልጅ በጣም ወሳኝ ናት። እንግዲህ እኔ ማቃውንም ነገር ለሌላ ቦታ እኔ አላውቅም። ለቤት ግን ወሳኝ ናት። በምን ጉዳይ ነው ወሳኝ የምትሆነው? በመንፈሳዊ ሕይወት አብላጫ መያዝ አለባት። ወጡን ስትሰራ፣ ልብስ ስታጥብ፣ ልጆቹን ገላ ስታጥብ፣ ምንም ስታደርግ ሴት ልጅ በጸሎት ካልበረታች ለመጠቃትም አንደኛ ናቸው። ከበረታች ደግሞ ለመዳንም አንደኛ ናቸው። ታስቆርባለች፣ ጸበል ታስጠምቃለች። ባል ሲደክም ሲሰንፍ ምንም ሲል ምንም መቼም ሚስት ስትታረስ ባል ባያርስም አሉ ጎበዞች የሚያርሱ፣ ግን ባያርስም እንደኔ አይነቱ ማለት ነው። እኔ አሁን ማረስ አልችልበትም። ግን ሴት ልጅ ምንም ቤት ውስጥ ስራ ቢበዛባትም የማይቀርላት ዕዳ እንደሆነ ስለምታውቀው ባል ታሞ ቢተኛም ሽር ጉድ ብላ ታስተናግደዋለች፣ ታስታምመዋለች። ማለት ያምርባታል ብቻ አይደለም ተሰጥቷታል። ጸጋው በቃ ጸጋ ነው ማለት ይቻላል። ይሄ ለሴት ልጅ ዝም ብሎ ቤት ውስጥ ከነ ውበት ከነ ሴትነቷ አበባ አድርጎ ያስቀመጣት ብትኖር ወይ እናት ወይ ሚስት ናት ወይ እህት፣ ብቻ ቤት ውስጥ ሴት መኖር አለባት። ለከተማ ኑሮ ነው የምላችሁ፣ መቼም ደግሞ ለገዳም አይደለም። ይሄን ይመስላል ለዛሬው ያለን ትምህርት። እባካችሁ እህቶቼ ቤታችሁን አብሩት። እሺ፣ ማብሪያ ማጥፊያውን አይደለም፣ ቤታችሁን በቃ ዝም ብላችሁ የዋህ ይቅር ባይ ነገርን በመተው የሚያስፈልገው ነገር በማሟላት ቀስ ብሎ ነገ ከነገ ወዲያ ይለወጣል በማለት ሁልጊዜ ሰላማዊ ሰው ለመሆን ሞክሩ። ከዛ በኋላ ጅል የተባለውን ወንድ ወይም ደግሞ በጣም አራዳና አውቃለሁ ብሎ የሚታበየውን ወንድ ማንበርከክ ትችላላችሁ። ይህ አቅሙ እናንተ ጋር ነው ያለው። እግዚአብሔር ለእናንተ የሰጣችሁ እመቤትነት ነው። ትልቅ ነው። በቃ ይሄ ትልቅ ጸጋ ነው። ለምን ሴት ልጅ ትረገም ነበረ በሔዋን፣ በእመቤታችን ደግሞ ምን ሆነች? ሴት ልጅ ክብር አገኘች። ቀዳማዊ አዳም ኃጢአትን ሰርቶ ነበረ። በዳግማዊ አዳም በኢየሱስ ክርስቶስ ሕይወትን አገኘን። ስለዚህ በፊት ባልና ሚስት ነበሩ ለዓለም እናትና አባት የተባሉት፣ አሁን ደግሞ እናትና ልጅ ናቸው። በረከታቸው ይደርብን። ኢየሱስ ክርስቶስ ከነእናቱ ከቅድስት ድንግል ማርያም ከማፍቅር ጋር ይባርከን። ሰላም ሁኑ። ሰላም እግዚአብሔር ከእናንተ ጋር ይሁን።
እግዚአብሔርን የሚፈልገው ልብ ደስ ይበለው፣ ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው።
እግዚአብሔርን የሚፈልገው ልብ ደስ ይበለው። ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። ሁለትም ሶስት ሆነን ስለተገኘን ከእኛ ጋር ሆነ መድኃኒታችን ስለተገኘልን መካከላችን እናውድሰው በአንድነት ሆነን። እግዚአብሔርን የሚፈልገው ልብ ደስ ይበለው። ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። እርስ በእርሳችን ስንፈቃቀር ይመጣል አይቀርም በእኛ ለማደር። በመካከላችን ልዩነት ይቅር፣ በአንድ ላይ ሆነን ለሱ እንዘምር። እግዚአብሔርን የሚፈልገው ልብ ደስ ይበለው። ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። የጌታ ጥበቡ በፍቅር ነውና መለያየት ይቅር እሷ አይሻምና መሰብሰባችን ይሁን ለሱ ክብር፣ ወንጌሉ ሚነበብ ለሱ ምንዘምር። እግዚአብሔርን የሚፈልገው ልብ ደስ ይበለው። ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው። እግዚአብሔርን የሚፈልገው ልብ ደስ ይበለው። ጌታን የሚከተል እግር ደስ ይበለው። መንገዱ ፍቅር ነው ሕሊና ላለው ሰው፣ ኑሮውም ሰላም ነው ልቡን ለመለሰው።